ምዕራፍ 2 ከ1 እስከ 3 ያለውን ካነበብን በኋላ ትንቢተ ኤርምያስ 32 ከ1 እስከ 15 ያለውን እናያለን። መጽሐፈ ዕዝራ ምዕራፍ 2 ከ1 እስከ 3 በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። የባቢሎንም ንጉሥ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የአገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከሰራያ፣ ከረዕላያ፣ ከመርዶክዮስ፣ ከበላሰን፣ ከሙሲፋር፣ ከበጉዋይ፣ ከሬሆም፣ ከበዓና ጋር መጡ። የእስራኤልም ሕዝብ ሰዎች ቁጥር ይህ ነው። የፋሮስ ልጆች 2,172 እያለ ይቀጥላል። ወደ ኤርምያስ 32 ከ1 እስከ 15 ያለውን እናነባለን። በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት በናቡከደነጾር በ18ኛው ዓመት ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። በዚያን ጊዜም የባቢሎን ንጉሥ ሰራዊት ኢየሩሳሌምን ከቦ ነበር። ነቢዩም ኤርምያስ በይሁዳ ንጉሥ ቤት በነበረው በግዞት ቤት አደባባይ ታስሮ ነበር። የይሁዳ ንጉሥ ሴዴቅያስ እንዲህ ብሎ አስጠብቆት ነበርና፣ ስለምን እንዲህ ብለህ ትንቢት ትናገራለህ? እግዚአብሔር እንዲህ ይላል፣ እነሆ ይህችን ከተማ ለባቢሎን ንጉሥ እጅ አሳልፌ እሰጣለሁ፣ እርሱም ይይዛታል። የይሁዳም ንጉሥ ሴዴቅያስ በእውነት በባቢሎን ንጉሥ እጅ አልፎ ይሰጣል፣ አፍ ላፍም ይናገረዋል፣ ዓይኑንም ዓይኑን ያያል እንጂ ከከለዳውያን እጅ አያመልጥም። እርሱም ሴዴቅያስን ወደ ባቢሎን ያፈልሰዋል፣ እኔም እስከ ጎበኘው ድረስ በዚያ ይኖራል ይላል እግዚአብሔር። ከከለዳውያን ጋር ብትዋጉ ምንም አትረቡም። ኤርምያስ እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። እነሆ የአጎትህ የሰሎም ልጅ አናምኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። እንደ እግዚአብሔርም ቃል የአጎቴ ልጅ አናምኤል እኔ ወዳለሁበት ወደ ግዞት ቤት አደባባይ መጥቶ በብንያም አገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱም ያንተ ነውና ለአንተ ግዛው አለኝ። ይህም የእግዚአብሔር ቃል እንደሆነ አወቅሁ። በአናቶትም ያለውን እርሻ ከአጎቴ ልጅ ከአናምኤል ገዛው። 17 ሰቅል ብርም መዘንሁለት። በውሉም ወረቀት ላይ ፈረምሁ፣ አተምኩትም። ምስክሮችንም ጠርቼ ብሩን በሚዛን መዘንሁለት። የታተመውንና የተከፈተውን የውሉን ወረቀት ወሰድሁ። የአጎቴም ልጅ አናምኤል የውሉን ወረቀት የፈረሙ ምስክሮች፣ በግዞትም ቤት አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለመሴያ ልጅ ለኔርያ ልጅ ለባሮክ ሰጠሁት። በፊታቸውም እንዲህ ብዬ ባሮክን አዘዝሁት። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠበቁ ዘንድ የታተመውንና የተከፈተውን ይህን የውል ወረቀት ወስደህ በሸክላ ዕቃ ውስጥ አኑራቸው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ሰዎች በዚች ምድር ቤትንና እርሻን የወይን ቦታንም እንደገና ይገዛሉ። እንጸልይ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት ስለ ቅዱስ ቃልህ እጅግ አድርገን እናከብርሃለን። አስተማሪያችን አንተ ነህ። በዚህ ጠዋት ለእኔ ሆይ መልእክት ቃል እግዚአብሔር ሆይ በነፃነት መንፈስህ በመካከላችን እንዲያፈሰው እንጸልያለን። እኛም ልባችን አእምሮአችን እግዚአብሔር ሆይ ለአንተ የተሰጠ ሆኖ እንድንሰማ አእምሮአችን ሁሉ እግዚአብሔር ለአንተ የተዘጋጀ እንዲሆን እንለምንሃለን። መስማት ብቻ ደግሞ ሳይሆን እግዚአብሔር ሆይ እንድንታዘዝህም የሰማነውም እግዚአብሔር ሆይ በእምነት ከእኛ ጋር እንዲዋሃድ እንጸልያለን። ለወንድም ለእህቶቼ እጸልያለሁ። ለእኔም እግዚአብሔር ቆሜ ቃልህን ለምናገረው እጸልያለሁ። እንደ ቃልህ እግዚአብሔር ሆይ ወንድሞቼ እህቶቼ እንዲኖሩ እንደታዘዙ እኔም እንደዚሁ እግዚአብሔር ሆይ ሁላችን በቃልህ እንድንኖር ታዘናልና ቃልህ እግዚአብሔር ሆይ እውነት ሆኖ በሕይወታችን ይታተም። ቃልህ እንድናገር በነጻነት አንተ እርዳኝ። መንፈስህ አንደበቴን ይቆጣጠር። ራሴን ላንተ አስረክባለሁ። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ስም የተባረከ ይሁን። ጊዜው በጣም እየሄደ ስለሆነ መልእክቴን አጠር አደርገዋለሁ። ዛሬ ያው የጌታ እራትም ስላለን እንደውም ሳስበው ያለፈው ሳምንት የተናገርኩትን ታስታውሳላችሁ። እየተማርን ያለነው ወይም ደግሞ ይሄን የዕዝራን መጽሐፍ የነህምያን መጽሐፍ በአንድነት እያየን እንዳለን ታውቃላችሁና ተከታታይ ትምህርት ላይ ነው ያለነው፣ መልሶ መገንባት በሚል አርዕስት ማለት ነው። እና ያለፈው ሳምንት የጀመርኩላችሁ መልእክት አርዕስት ወይም ያስተማርኩበት ርዕስ እግዚአብሔር ምንድን ነው ለሕዝቡ ታማኝ ነው የሚል ሀሳብ ነበር። አሜን ነው። እግዚአብሔር ታማኝ ሆኖላችኋል። ታማኝ ነው እግዚአብሔር። ታማኝ እንደመሆኑ መጠን ያንን ክፍል ነበር ስንመለከት የነበረውና ምዕራፍ 2 ላይ የዕዝራን ክፍል የተነበበልን ክፍል ስናነበውና የዕዝራን መጽሐፍ ስናየው በተለይም ደግሞ እግዚአብሔር ድንቅ አድርጎ የቂሮስን ልብ አነሳስቶ አይሁዶች ተመልሰው ወደ ኢየሩሳሌም እንዲሄዱ ያደረገውን ነገር ስንመለከት፣ የሰዎቹ ስም ሲዘረዘር ቁጥራቸው ሲነገር ስናይ ያ የእግዚአብሔር እውነት ታማኝነትን የሚያመለክት chapter passage እንደሆነ ተናግረን really እንደ passage ኡን ያንን ምዕራፍ 2ን እንደ ሐውልት አድርጌ እንደ monument አድርጌ እቆጥረዋለሁኝ። እግዚአብሔር አስቀድሞ በነቢዩ በኩል ተናግሮ ነበር። ታስታውሳላችሁ። ኤርምያስ ምዕራፍ 29 ቁጥር 10 ላይ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ፣ ምርኳችሁን እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደድሁበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር፣ እናንተም ለምርኮ ወደ አፈለስሁበት ስፍራ እመልሳችኋለሁ እያለ አስቀድሞ ገና ምርኮ ገና ሳይካሄድ፣ ምርኮ ገና ሳይሆን በነቢዩ የተናገረው እግዚአብሔር ምርኮውን ብቻ ሳይሆን ሲናገር የነበረው መመለሳቸውን ጭምር ይናገር ነበረ። እና ዕዝራ ላይ የምናነበው ክፍልና የዕዝራ ታሪክ ምርኮ አብቅቶ 70 ዓመት ተፈጽሞ እግዚአብሔር እንደተሰጣቸው የተስፋ ቃል ሲመልሳቸው ነው የምንመለከተው። እና የኤርምያስን ትንቢት ሳስብና በተለይ በዚህ ይህን ታሪክ አስመልክቶ ትንቢቶችን ከተናገሩ ነቢያቶች መካከል እግዚአብሔር ሊያደርግ ያለውን እንደገናም ደግሞ እየሆነ ያለውን ነገር ሲያስረዱ ከነበሩ ነቢያቶች መካከል ዋነኛው ኤርምያስ እንደሆነ እናውቃለን። Major prophet ተብሎም ይጠራል። እና ኤርምያስ እነዚህ ትንቢቶች በሚናገርበት ሰዓት ብዙ ዋጋ እንደከፈለ እናውቃለን። በግዞት ላይ እንደነበረ እናውቃለን። በእስራት ላይ እንደነበረ እናውቃለን። የተነበበልን ክፍል ምዕራፍ 32 ስትመለከቱ ግዞት ላይ ሆኖ የሆነ ታሪክ እንደሆነም እንመለከታለን። እና ዛሬ probably ሩቅ ሳንሄድ ያለፈው ሳምንት አንስቼው ነበር ይሄንን ክፍልና ትንሽ ጠለቅ አድርገን ብናየው እሱንና እዚህ ሀሳብ ላይ ብናተኩር ደስ ይለኛል። በተለይ የኤርምያስን እምነት፣ የኤርምያስን confidence፣ በእግዚአብሔር ታማኝነት ላይ የነበረውን ጨርሶ ጠንካራ የሆነ እምነት እንድናይ እፈልጋለሁ። ምዕራፍ 32 ላይ ስትመለከቱ እንደዚህ ነው የሚለው። በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት በናቡከደነፆር በ18ኛው ዓመት ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው ይላል። እግዚአብሔር የተናገረውን ነገር ነው የሚያስታውሰን። በዚያን ጊዜም የባቢሎን ንጉሥ ሰራዊት ኢየሩሳሌምን ከቦ ነበር ካለ በኋላ ነቢዩም ኤርምያስ በይሁዳ ንጉሥ ቤት በነበረው በግዞት ቤት በአደባባይ ታስሮ ነበር። የይሁዳ ንጉሥ ሴዴቅያስ እንዲህ ብሎ አጥብቆ አስጠብቆት ነበርና ስለምን እንዲህ ብለህ ትንቢት ትናገራለህ? In other words ሌሎቹ ነቢያቶች እንደሚናገሩት ለምን አንተ አትናገርም? ሰላም ይሆናል፣ ሰላም ይሆናል፣ መልካም ይሆናል እያልክ ሌሎች እንደሚሉ ለምን አንተ አትልም? ለምንድን ነው ክፉ ነገርን የምትናገረው? ንግግርህን አልወደድኩትም፣ አልተስማማኝም ለኔ። ቀይር ሀሳብህን። ብዙ ነቢያቶች ሌሎች የተለየ ነገር ይናገሩ እንደነበረ መጽሐፍ ቅዱስ ይናገራል። የሐሰት ነቢያቶች እንደነበሩ እናውቃለን። እና ለምንድን ነው ሀሳብን አልቀይር ባለበት ሰዓት ይህንን ሰው ምን ያደርገዋል? ወደ ግዞት፣ ወደ እስራት ሲያስገባው እናያለን። ሀሳቡ ምንድን ነው? ቢያስረውና በዛ ቢያስቀምጠው ሀሳቡን እንዲቀይር ለማድረግ ነው። ኤርምያስ ግን የእግዚአብሔርን ቃል ጠንቅቆ የሚያውቅ ሰው ነው። እግዚአብሔርን የሰማ ሰው ነው። እግዚአብሔርን ስለሰማ ደግሞ እውነትን የሚናገር እንጂ ምንም አይነት ዋጋ መክፈል ቢኖርበት ዋጋ ለመክፈል የተዘጋጀ ሰው ነበር። አሜን አሜን። ዛሬ እግዚአብሔር እንዲህ አይነት ነቢያቶችን ይስጠን። አሜን። እውነትን የሚናገሩ አሉ። ውሸትን የሚናገሩ ነቢያቶች እንደሚኖሩ ግልጽ ነው። በዛ ዘመን እንደነበሩ በአሁኑ ዘመን እንደሚኖሩ ምንም ጥርጥር የለው። ሰው ደግሞ መስማት የሚፈልገው ምን አይነት ወሬ ነው? መልካም ይሆንልሃል፣ ሰላም ይሆንልሃል፣ ችግር አይኖርም የሚለውን ነገር መስማት እኔና እናንተ ደካሞች እንደመሆናችን መጠን ይሄንን ነው መስማት የምንወደው። መስማት የምንወደውና የምንፈልገውን የሚናገሩ ሳይሆን ነገር ግን እግዚአብሔር የሚለውንና እውነቱን የሚናገሩ ነቢያቶችን እግዚአብሔር ይስጠን። እኛም ደግሞ የእግዚአብሔርን ቃል ለይተን የምንሰማ፣ የነቢያትን ቃል እግዚአብሔር ተናግሯልና ምንም ይሁን እግዚአብሔር ታማኝ ስለሆነ even አሳልፎ እንኳን ለግዞት የሚሰጠን ቢሆን፣ አሳልፎ እንኳን ለቅጣት እግዚአብሔር የሚሰጠን ቢሆንም እንኳን የእግዚአብሔር እጅ ይሻለናል ብለን የምንቀበል ሰዎች ያለን እግዚአብሔር እንደዚህ እንደ ሴዴቅያስ እንደተባለው ንጉሥ ሀሳባችሁን ቀይሩ የምንል ሰዎች እንዳንሆን ማለት ነው። ያኔ እንደዚህ አይነት ሰዎች እንደነበሩ ዛሬም ይኖራሉ። እውነተኛውን የእግዚአብሔር ቃል መስማት የማይወዱ ማለት ነው። በግዞት ላይ እንደነበረ እናያለን ይሄ ሰውዬ። እና ታስሮም ሀሳቡን እንዲቀይር በሚጠየቅበት ሰዓት ተመልከቱ ምን እንደሚለው ንጉሱ ቁጥር 3 ላይ፣ ቁጥር 4 ላይ። እግዚአብሔር እንዲህ ይላል፣ ስለምን እንዲህ ብለህ ትንቢት ትናገራለህ? እግዚአብሔር እንዲህ ይላል፣ እነሆ ይህችን ከተማ ለባቢሎን ንጉሥ እጅ አሳልፌ እሰጣለሁ፣ እርሱም ይይዛታል። የይሁዳም ንጉሥ ሴዴቅያስ በእውነት በባቢሎን ንጉሥ እጅ አልፎ ይሰጣል። ስለኔም ስታወራ የምታወራው ምንድን ነው? አልፎ ይሰጣል እያልክ እያወራህ ነው። ይሄን መስማት አልፈልግም። እባክህን ሀሳብህን ቀይር፣ ሀሳብህን ለውጥ። አፍ ላፍም ይናገረዋል። In other words, ናቡከደነፆር ይይዘዋል፣ ያስረዋል። እንደገና በእሱ capture ይሆናል። ፊት ለፊት ከእሱ ጋር እንደሚተያዩ ነው የሚነግረው። ዓይኑንም ዓይኑን ያያል እንጂ ከከለዳውያን እጅ አያመልጥም። እርሱም ሴዴቅያስን ወደ ባቢሎን ያፈልሰዋል፣ ወደ ግዞትም ይሄዳል። እኔም እስክጎበኘው ድረስ በዚያ ታያላችሁ። እግዚአብሔር የሚገርመኝ ነገር even ተግሳጹ እንኳን መጨረሻ ላይ ምን አለ? ተስፋ አለው። አሳልፌ አሁን እሰጥሃለሁ፣ ምክንያቱም አልታዘዝክም፣ አልታዘዛችሁም፣ የእግዚአብሔር ነገር አልሰማችሁም። ነገር ግን ምን አደርጋችኋለሁ? እጎበኛችኋለሁ። እግዚአብሔር ሕዝቡን የሚተው አምላክ አይደለም። አሜን። ለቅጣት እንኳን አሳልፎ ቢሰጥ ካለመታዘዛችን የተነሳ፣ ከኃጢአታችን የተነሳ፣ ከክፋታችን የተነሳ እግዚአብሔር ሕዝቡ ብሎ ከለየና የእሱ ካደረገን ተመልሶ እኛን እንደሚጎበኘን ምንም ጥያቄ የለውም። በተግሳጽ ውስጥ ምን አለ? ተስፋ አለ። አልተዋችሁም የሚል ነገር አለ። ይሄን ከመስማት ይልቅ ሴዴቅያስ እባክህን ምን አለ? ሀሳብህን ቀይር እያለ ነው የሚለው። እግዚአብሔር ከከለዳውያን ጋር ብትዋጉ ምንም አትረቡም። In other words, ሌሎቹ ነቢያቶች ምን ነበር የሚሉት? ሰላም ይሆናል ብቻ ሳይሆን ነገር ግን እንዋጋ፣ እናሸንፋለን፣ እግዚአብሔር ከእኛ ጋር ነው እያሉ ነበር የሚሉት። እግዚአብሔር ግን ከእነሱ ጋር አይደለም። እግዚአብሔር ወስኗል። አሳልፎ ሊሰጣቸው፣ ሊወዱ ሊሄዱ ባይፈልጉበት መንገድ ሊያስኬዳቸው እግዚአብሔር አድርጓል፣ ወስኗል። ሀሳቡንም አይቀይርም። ይሄንን አስቀድሞ እግዚአብሔር ከዘመናት ጀምሮ ገና በሙሴ ዘመን ሲናገር ቆይቷል። ባትታዘዙ፣ ጣዖት ብታመልኩ፣ ሰንበትን ባታከብሩ ከምድሩ ላይ አሳልፌ እሰጣችኋለሁ እያለ ሲናገር ቆይቷል። Centuries have passed and gone.
ይህ ሕዝብ አልሰማም እና የቅጣታቸው ጊዜ ደረሰ፣ ሙላቱ ሆነ ማለት ነው። የጊዜው ሙላት ሆነ። እግዚአብሔር የሚያስተምርበትን መንገድ አዘጋጀ። የሚያስተምርበትን መንገድ ብቻ ሳይሆን ያዘጋጀው፣ እነሱን የሚመልስበትን መንገድ አስቀድሞ አዘጋጅቷል። ስለዚህም ይጎበኛቸዋል እያለ ነቢዩ ይህንን ተስፋ እየሰጣቸው ነበር ይናገር የነበረው። ሀሳብህን ቀይር። ይገርማችኋል። ከእሱ ጋር አብሮ ተያይዞ ያለው ክፍል ቁጥር 6 ጀምሮ ያለው ያለፈው ሳምንት ስናገር እንደነበረው የአናቶት ሰዎች እያለ እግዚአብሔር ቃል ይናገር 128 የሚሆኑት ተመለሱ ይላል። 70ው ዓመት ካለፈ በኋላ፣ ቅጣቱ ካበቃ በኋላ፣ እግዚአብሔር ሕዝቡን በጎበኘበት በዛ ወቅት የአናቶት ሰዎች የማን ሰዎች ናቸው? የኤርሚያስ ወንድሞች፣ የእሱ አገር ሰዎች ናቸው። እሱ የተወለደበት አካባቢ ያሉ ሰዎች ናቸው። እነሱ እንደተመለሱ የእግዚአብሔር ቃል ይናገራል። ይሄ ክፍል ከዛ ጋር ነው የሚያያዘውና የእግዚአብሔርን ታማኝነት ምን ያህል confidence እንደነበረው ነብዩ ሲያሳይ ይህንን ክፍል ይናገራል። ታሪኩ ቁጥር 6 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ሀሳቤን ልቀይር አልችልም፣ ምክንያቱም እግዚአብሔር እንደገና ተናገረኝ፣ አረጋገጠልኝ። God is speaking to me። የእግዚአብሔር ሀሳብ አልተለወጠም። ትገዛው ዘንድ እነሆ የአጎትህ የሰሎም ልጅ አናምኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ የአንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። እግዚአብሔር ነው የሚነግረው። ኤርምያስ ባለበት ግዞት ላይ ባለበት ወቅት ማለት ነው። የአጎትህ ልጅ ይመጣል፣ ግዛኝ ይልሃል እርሻውን። አንተ ነህ የሚገባህ፣ ዝምድና ስላለን ከእኛ ውስጥ መውጣት ስለሌለበት መሬቱ መግዛት ያለብህ አንተ ነህ ብሎ ይጠይቅሃል ብሎ እግዚአብሔር አስቀድሞ ገና ይሄ ሰው ሳይመጣ ለማን ይነግረዋል? ለኤርምያስ ይነግረዋል። ልክ እንደ እንትን ታስታውሳላችሁ የሳሙኤልና የሳኦል ታሪክ ነው። አስቀድሞ ነው እግዚአብሔር ሳሙኤልን ሳኦል ሊቀባው እየተዘጋጀ ባለበት ሰዓት እግዚአብሔር አስቀድሞ ከቀን በፊት አህያ ፍለጋ እንደሚመጣ ለማን ነግሮት ነበር? ይመጣል እሱ ነው አስቀድሞ ነግሮታል። ሲመጣ ማን እንደሆነ እንዳወቀው ማለት ነው። ወይም ደግሞ የቆርኔሌዎስን ታሪክ ታስታውሳላችሁ። ሁለት ሰዎች ሲልክ ወደ ጴጥሮስ ጋር እየጸለየ ባለበት ሰዓት ምን ሆነ? ያንኳኳሉ ሁለት ሰዎች። እነሱ የሚሉን ሰምተህ አድርግ ብሎ ያዘዋል። እግዚአብሔር ምልክት ይሰጣቸዋል። እግዚአብሔር እሱ ከእነሱ ጋር እንደሆነ ወይም ደግሞ በዚህ ነገር ውስጥ እግዚአብሔር እንዳለ ምልክት እንዲሆናቸው እንዳደረገ እዚህም ቦታ ላይ እያደረገ ያለው ተመሳሳይ ነገር ነው። ይመጣል፣ ይጠይቅሃል። እንደ እግዚአብሔርም ቃል ልክ እንደተባለው እንደተነገረው የአጎቴ ልጅ አናምኤል እኔ ወዳለሁበት ወደ ግዞቱ ቤት አደባባይ መጥቶ በብንያም አገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱም ያንተ ነውና ለአንተ ግዛው አለኝ። ልክ እግዚአብሔር እንደተናገረ አስቀድሞ እንደነገረው ማለት ነው። ይሄ ሰው መጥቶ አርግ ሲለው እንሰማለን። ይህም ይላል የእግዚአብሔር ቃል እንደሆነ አወቅኩ። አያችሁ፣ እግዚአብሔር አስቀድሞ ምልክትን ሰጠው ማለት ነው። በእውነት እግዚአብሔር ከመልእክቱ ጋር እንዳለ፣ ከሐሳቡ ጋር እንዳለ ምልክት ሰጠው ለዚህ ለሰው። ሐሳቡን ሊቀይር አይችልም። አሜን። እግዚአብሔር ለነቢያቶቹ ይጠነቀቃል። ለምን መሰላችሁ የሚጠነቀቀው? ነቢያቶችን የሚገፋፉ እንደገና ደግሞ ነቢያቶችን የሚያስቱ ብዙዎች አሉ። የነቢይነት አገልግሎት በጣም ከባድ ይመስለኛል። እኔ ሰዎች ከነቢይ አፍ መስማትን ይወዳሉ። ልክ ነኝ? ምክንያቱም የእግዚአብሔር mouthpiece እንደሆኑ ስለምናስብ፣ እግዚአብሔር በእነሱ ይናገራል ብለን ስለምንጠብቅ መስማት እንፈልጋለን። ችግሩ ግን ምንድን ነው? መስማት የምንፈልገው መስማት የምንፈልገውን ነው። መስማት የምንፈልገው በማይናገሩበት ሰዓት ልክ እንደዚህ እንደ ሰው በማባበል ይሁን ወይም ደግሞ በማስገደድ ይሁን በማሰር ይሁን እኛ መስማት የምንፈልገው እንዲናገሩ ለማድረግ ሰዎች ወደኋላ አይሉ። ስለዚህ ለነቢያቶች really ጸሎት ያስፈልጋል። ከኔ ጋር ናችሁ? አሜን። እግዚአብሔር ይህን ጸጋ ለሰጣቸው ሰዎች እግዚአብሔር ብቻ እንዲሰሙ፣ ምልክት እንዲሰጣቸው፣ እንዲያረጋግጥላቸው፣ ከመንገዳቸው ዝንፍ እንዳይሉ እንዲረዳቸው መጸለይ ያስፈልጋል። መጣ ግዛ አለኝ ይላል። ይህም የእግዚአብሔር ቃል እንደሆነ አወቅሁ። እግዚአብሔር ምልክት ሰጠው። በአናቶት ያለው እርሻ ከአጎቴ ልጅ ከአናምኤል ገዛሁ። 17 ስቅል ብርም መዘንሁለት። በውሉም ወረቀት ላይ ፈረምሁ፣ አተምሁትም።
ምስክሮችንም ጠርቼ ብሩን በሚዛን መዘንሁለት። የታተመውንና የተከፈተውን የውል ወረቀት ወሰድኩ። ሁለት የውል ወረቀት እንዳለ ነው የምታዩት። የታተመው ይላል፣ sealed and unsealed። Unsealed የሆነው ምንድን ነው? Any time ነገሮች በሚነሱበት ሰዓት ይሄው ሸጦልኛል እኮ፣ ገዝቼዋለሁ እኮ ለማለት ይመቻል። ሌላው ግን sealed የሆነ የሚቀመጥ ሌላ አለ፣ ለረጅም ጊዜ ሁለተኛ ኮፒ ማለት ነው። የታተመውና የተከፈተውን ወረቀት ወሰድኩ። የአጎቴም ልጅ አናምኤል የውሉን ወረቀት የፈረሙ ምስክሮች በግዞቱም ቤት አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለመሕሴ ልጅ ለኔርያ ልጅ ለባሮክ ሰጠሁት። በፊታቸውም እንዲህ ብዬ ባሮክን አዘዝሁት። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠበቅ ዘንድ የታተመውን የተከፈተውን ይህን የውል ወረቀት ወስደህ በሸክላ ውስጥ አኑራቸው። በድሮ ጊዜ የውል ወረቀቶች በጣም important የሆኑ document ኦችን ለረጅም ጊዜ last እንዲያደርጉ ሲፈልጉ የሚያስቀምጡበት የተለየ የሸክላ ዕቃ ነበራቸው። He knows, in other words, ይሄን መሬት ዛሬ ቢገዛውም እንኳን ይሄን መሬት አሁን እንደማይጠቀምበት ያውቃል። ይሄ መሬት የሚጠቀምበት ወደፊት እንደሆነ ስለሚያውቅ የውሉ ወረቀት አስፈላጊ ሆኖ የሚገኝበት ጊዜ መቼ ነው? ወደፊት ነው። ስለዚህ ወረቀቱ ምን መሆን አለበት? መጠበቅና መቀመጥ ይኖርበታል። ስለዚህ አስቀምጠው አኑራቸው ካለ በኋላ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንደዚህ ይላልና ሰዎች በዚህ ምድር ቤትንና እርሻን የወይን ቦታን እንደገና ይገዛሉ። You see, የሚገርም ታሪክ ነው። ታሪኩን ስትመለከቱ የምታዩት ነገር ምንድን ነው? የእስራኤል አይሁዳን በሚመለከት ኤርሚያስ ትንቢት መናገር የጀመረው በ627 BC አካባቢ ነው። 627 BC አካባቢ። ይሄ ንጉሥ ሰዴቅያስ ተብሎ የሚጠራው ንጉሥ የነገሰው በ598 BC ላይ ነው። Already ኤርሚያስ ትንቢትን ሲናገር ቆይቷል። ይሄ ሊሆን እንዳለ ሲናገር ቆይቷል። ይሄ ወጣት በ21 ዓመቱ ነው የነገሰው እና ከነገሰ በኋላ በነገሰ በሁለተኛው ዓመት ላይ ነው እንትን የሚሆነው፣ ይሁዳ የምትወረረው፣ ህዝቡም ደግሞ የሚጋዘው። ገና በነገሰ በሁለተኛ ዓመቱ አካባቢ ማለት ነው ይሄ የሚሆነው። የሚገርማችሁ ነገር ከ597 ዓመተ ምህረት ጀምሮ፣ ይሄ ንጉሥ ከነገሰ ከአንድ ዓመት በኋላ ጀምሮ እቺ ኢየሩሳሌም ወይም ደግሞ የአካባቢ under siege ነበረ፣ ተከቦ ነበር። እዚህ ላችሁ እንደሆነ ክፍሉ ስናነበው ምንድን ነው የሚለው? በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት የናቡከደነፆር በ18ኛው ዓመት በእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው ካለ በኋላ በዚያ ጊዜ የባቢሎን ንጉሥ ሰራዊት ኢየሩሳሌምን ምን አድርጎ ነበር ይላል? ከቦ ነበር። ተከባለች ሀገሪቷ። In other words ዛሬ ገባ፣ ዛሬ መጡ፣ ዛሬ ያዙ፣ ዛሬ አልያዙ እየተባለ ባለበት በዛ ጊዜ ነው እየገዛ ያለው ይሄንን መሬት። ያውቃል። መግዛት ብቻ ሳይሆን ህዝቡን እንደሚያግዙት ያውቃል። እሱም እንደማይኖር ያውቃል። ይሄን መሬት ሊጠቀምበት እንደማይችል ያውቃል። ነገር ግን እያወቀ ምንድን ነው እያደረገ ያለው? እግዚአብሔር እንደሚመልሳቸው ስላወቀ ያንን መሬት ሲገዛው እናያለን። እምነቱ ያስደንቀኛል። Confidence ኡ ያስደንቀኛል። በጣም የሚገርም ነገር ነው። ተከቦ ባለበት ጊዜ ሰው ገንዘቡን የዛ ጊዜ አያወጣም። ሰው ገንዘቡን ደግሞ ችግር ስለሚሆን ካጋዙንም ከወሰዱንም አይቀርም፣ ያውቃል ይሄ እንደሚሆን። ስለዚህ ገንዘብ ልጠብቅ በሚልበት ሰዓት እሱ ምን አደረገ? እግዚአብሔር ግዛ ስላለው ሲገዛ እናያለን። በእግዚአብሔር ታማኝነት ላይ እግዚአብሔር ወደፊትም ይሄ መሬት የእሱ እንደሚሆን እሱ ባይመለስም እንኳን እድሜውን ጨርሶ የእሱ ቤተሰቦች የሆኑት ሰዎች ተመልሰው እንደሚመጡ at some point። ለዚህ ነው ዕዝራ ምዕራፍ 2 ላይ ስንመለከት የአናቶት ሰዎች 128 የሚሆኑ ተመልሰው ነበር ይላል። የዚያን ጊዜ እርግጠኛ ነኝ በሚመለሱበት ሰዓት እዚህ አናቶት የምትባለው ያቺ ከተማ፣ ያቺ area፣ ያቺ village ከኢየሩሳሌም 3 ማይል ላይ ነው ያለችው። በጣም ቅርብ ነች። ኢየሩሳሌም ተከባ ካለች ያቺ ቦታ ምን ሆናለች? Already almost ተይዛለች ማለት ነው። ጠላቶች ወርሰዋታል። ያን እያወቀ ያንን መሬት ሲያደርግ እናያለን፣ ሲገዛ እናያለን። በእግዚአብሔር ላይ ያለው እምነት ቃል ከሰጠ፣ ከተናገረ፣ የተናገረውን ያደርጋል። ላይመስል ይችላል። ሁኔታው ጨርሶ እንደዛ አይደለም የሚመስለው። በዛ ሰዓት የተከበበች ከተማ ነች። ህዝቡም ደግሞ ሊጋዝ ያለ ህዝብ ነው። እሱ ከስር ወደ ስር የሚሄድ ሰው ነው። ይሄ ሁሉ እንዳለ እያወቀ ነገር ግን የለም፣ ይሄን ገንዘቤን እዚህ ቦታ ላይ invest አደርጋለሁ፣ ምክንያቱም እግዚአብሔር ምንድን ነው? ታማኝ ነው፣ መልሶ እንደተናገረው ያደርጋል በሚል ይሰጠኛል። In other words ምንድን እያደረገ ያለው ኤርሚያስ? He's really putting፣ እዚህ ሀገር ሰዎች እንደሚሉት ማለት ነው፣ his money where his mouth is። እንደተናገረ እግዚአብሔር ይመልሳል ብሎ እንዳለ ይኸው ምልክት ይሁንላችሁ፣ እርግጠኛ ነኝ ገንዘቤን ይኸው እወራረዳለሁ አይነት ነገር ነው። አሜን። ይህ ሁሉ ከምን የተነሳ ነው? በእግዚአብሔር ታማኝነት ላይ የጸና እምነት ስላለው። ወገኖች፣ እግዚአብሔር ታማኝ ነው። አሜን። ላይመስል ይችላል። ነገሮች ልክ ላይሆኑ ይችላል። ነገር ግን እግዚአብሔር ሁልጊዜም ቢሆን ከሕዝቡ ጋር ነው። አሜን። ልናምነው ይገባል። ታማኝ ነው እግዚአብሔር። አሜን። ታማኝ ነው እግዚአብሔር። ከተናገረ ካለ ይፈጽማል። ሕዝቡን አይጥልም። አሳልፎ እንኳን ቢሰጥ ለጥፋት፣ አሳልፎ እንኳን ቢሰጥና ነገሮች የተበላሹ ባልሆኑበት ጊዜ ውስጥ እንኳን በዛ በ judgment ኡ ውስጥ እንኳን ምን አለ? ተስፋ አለ። እጎበኛችኋለሁ መልሼ። እንደውም judgment ኡ ምንድን ነው? እኛን የተሻሉና የበለጡና ለእግዚአብሔር የሚመቹ ሰዎች ለማድረግ ወዶ የሚያደርገው ነገር እንደሆነ ያለፈው ሳምንት ተናግሬያለሁ። እግዚአብሔር ታማኝ ነው። ሲጎናችሁ ያለው ሰው እግዚአብሔር ታማኝ ነው በሉት። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ለሕዝቡ